ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት ከባህር ማዶ ስፖርታዊ ጥንቅሮችን የምታደምጡበት ቃል ስፖርት ዩቲዩብ ቻናላችን እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ዛሬም ሀሳብ አስተያየታችሁን እያጋራችሁን መልካም ቆይታ ተመኝተናል። በዚህኛውም ጥንቅራችን ዛሬ የሚደረጉ በርከት ያሉ ጨዋታዎች አሉ። የተወሰኑ መረጃዎችን በእነኚህ ጨዋታዎች ዙሪያ እናደርሳችኋለን። ከዛ በተጨማሪ በአውሮፓ ትልቆቹን ክለቦች የተመለከተ ወቅታዊ ጥንቅሮችን ይዘንላችኋል። በማድሪድ ጫማ መስቀል ስለሚፈልገው ተጫዋችና ማድሪድ ያመጡት ተጫዋች ምን አይነት ተጽዕኖ ፈጠረ የሚለውን እናደርሳችኋለን። ባርሴሎናም የተጫዋች ውል አራዝሟል። ከዛ ውጪ የጀማል ሙሲያላ ጉዳይ ላይ አዲስ ያገኘነው ተጨማሪ መረጃዎች አሉ። እንዲሁም ትላንትና የተጠናቀቁ በርከት ያሉ ዝውውሮች አሉ። እነኚህን ዝውውሮች በአውሮፓ ዙሪያ ለእናንተ ውድ አድማጮቻችን በስፋት የምናጋራችሁ ይሆናል። በተወዳጁ የእንግሊዝ ፕሪሚየር ሊግ በርከት ያሉ ዝውውሮች ተጠናቀዋል። በተለይም በፕሪሚየር ሊግ እርስ በርስ ክለቦች መካከልም ሲደረጉ የነበሩ ዝውውሮች ነበሩ። በተለየ መንገድ እነኚህን ዝውውሮች እናነሳቸዋለን። ከዚ ውጪ በፕሪሚየር ሊጉ ሹመት ስላገኙትም አንድ ሰው እናነሳለን። ሰማዮቹ ቼልሲዎች ዛሬ በክለቦች ዓለም ዋንጫ የግማሽ ፍጻሜ በጣም ወሳኝ ጨዋታ አላቸው። ከዚህ ጋር በተያያዘ ለቼልሲ ደጋፊዎች በርካታ መረጃዎችን ይዘናል። ከቡድኑ አሰልጣኝ እስከ ቡድኑ አማካይ የሰጡትን ጋዜጣዊ መግለጫ፣ በተቃራኒው የሚገጥማቸው ቲያጎ ሲልቫ እና በቡድን ዜናችን ደግሞ ቼልሲን ስለሚለቀው ተጫዋች አዲስ ያገኘነው መረጃ አለ። በሊቨርፑል የመረጃ ሰዓታችን ዲዬጎ ጆታን ለማስፈረም ጥረት ሲያደርግ የነበረው ክለብ መግለጫ ሰጥቷል። ለመሆኑ የትኛው ክለብ ነበረ ዲዬጎ ጆታን ከሊቨርፑል ለመውሰድ ጥረት ሲያደርግ የነበረው የሚለውን ጨምሮ ለሊቨርፑል ደጋፊዎች የተወሰኑ መረጃዎችን ይዘናል። ሩበን አሞሪም ውድቅ አድርገውታል። በማንቸስተር ዩናይትድ 10 ሚሊየን ፓውንድ ክፍያ የሚያገኙበትን ነገር ነው ሩበን አሞሪም ውድቅ ያደረጉት። በሰበር ሩበን አሞሪም የወሰኑትን፣ ክለቡ የፈቀደውን ግን እሳቸው የከለከሉትን አዲስ መረጃ ለዩናይትድ ደጋፊዎች እናጋራችኋለን። ከዛ ውጪ በአንድ ተጫዋች ላይ አሁንም እሳቸው እምነት ማሳደር የተሻለ ነው ብለው አምነዋል። ማንቸስተር ዩናይትድ እስከ 8 ሚሊዮን ዩሮ አካባቢ የሚያገኝበት ዝውውርም ተፈጽሟል። በዩናይትድ የሚፈለገው ተጫዋች በበርካታ ክለቦች አይን ውስጥ ወድቋል። ከ12 ቀን በኋላም የዩናይትድ pre-season ይጀመራል ጨዋታዎች። በዝውውር መስኮቱ ማንቸስተር ዩናይትድ ምን አዲስ ነገር አለ? ለዛሬም በዝውውር መስኮቱ የዩናይትድን ዕለታዊ መረጃ እንደዚሁም እናጋራችሁ ይሆናል። ቪክተር ጌኬሬስ አርሰናል ለየት ያለ ጥንቅር ለአርሰናል ደጋፊዎች በዚህ ተጫዋች ዙሪያ እናደርሳችኋለን። ከዛ ውጪ በሚቀጥሉት 24 ሰዓታት ውስጥ አርሰናል ስለሚያስፈርመው ተጫዋች ጨምሮ አዲስ ስለመጣው ተጫዋች ዙቢሜንዲ ተጨማሪ መረጃዎችን ይዘናል። ታማኙ የስፖርት ጋዜጠኛ ግን ትላንትና ስለ አርሰናል ብዙ ነገር ብሏል። ከሳካ ተተኪ እስከ ሮድሪጎ ጎኤዝ ዝውውር እንደዚሁም እስከ ኦሊ ዋትኪንስ ጭምር በአጠቃላይ አርሰናል ቤት ያሉ አዳዲስ እውነቶችን አጋርቷል። እኛም ለአርሰናል ደጋፊዎች እናጋራችኋለን። አርሰናል ለአዲስ ፈራሚ ምን ስጦታ አቅርቦ ነው መነጋገሪያ የሆነው? እጅግ በጣም አስገራሚውን ስጦታም ለአርሰናል ተጫዋች ተበርክቷል። ለአዲስ ፈራሚ ነው፣ እናደርሳችኋለን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን፣ ሀሳብ አስተያየታችሁን እንደ ሁልጊዜው ዛሬም ልታጋሩን ትችላላችሁ በሀሳብ መስጫ ሳጥናችን ላይ። በተለይም በክለቦች ዓለም ዋንጫ ዛሬ ትልቅ ጨዋታ ይደረጋል በቼልሲና በፍሎሜንሴ መካከል፣ የጨዋታ ግምታችሁን እንደዚሁም እንደ ሁልጊዜው በክለቦቻችሁ ወቅታዊ የዝውውር እንቅስቃሴም ምልከታችሁን እያጋራችሁን መልካም ቆይታ ተመኘን። ዛሬ ከሚደረጉ ጨዋታዎች ውስጥ ጀርመን ከዴንማርክ፣ ፖላንድ ከስዊድን በሴቶች የአውሮፓ ዋንጫ መርሃ ግብሮች በትልቁ ይጠበቃሉ። ትላንትና ከምድብ ሁለት ሁለት ጨዋታዎችን ተመልክተን ነበረ። ስፔን እጅግ በጣም አደገኛዋና አስፈሪዋ ቡድን መሆኗን ተመልክተናል። 6-2 ነው የቤልጂየም ብሔራዊ ቡድንን ያሸነፉት። በቀደም ፖርቹጋል ላይ አምስት ግብ አስቆጥረዋል። ይህ የስፔን ብሔራዊ ቡድን በጣም አደገኛ መሆኑን የሚያመለክት ነው። በዛ ላይ ደግሞ ቤልጅየምን መግጠም ለስፔን ሴቶች ብሔራዊ ቡድን በጣም ቀላል ሆኗል። ባለፉት አምስት ጨዋታዎች ላይ 7-0፣ 2-0፣ 3-2፣ 5-1፣ ትላንት ደግሞ 6-2 አሸንፈዋል። ለዋንጫው በጣም ተገማች ቡድን ሆነዋል። አሁን የስፔን ሴቶች ብሔራዊ ቡድን ትላንትናም 6-2 አሸንፈው ከምድቡ ማለፋቸውን አረጋግጠዋል። ሌላው በሴቶች ተጠባቂ ጨዋታ የነበረው ፖርቱጋል ከጣሊያን ያደረጉት ጨዋታ ነው። በሴቶቹ ከዚሁ ምድብ ላይ ጨዋታው 1-1 በሆናቸው ውጤት ተጠናቋል። ያው የፖርቱጋል ብሔራዊ ቡድን ግብ ከተቆጠረ በኋላ ዲዬጎ ጆታን በጨዋታው ላይ አስበውታል። ዛሬ ደግሞ በሁለት ጨዋታዎች የሴቶች የአውሮፓ ዋንጫ እንደዚሁ የምድብ 3 ቀጥሎ የሚካሄድ ይሆናል። በወንዶቹ ዛሬ የሚጠበቀው ትልቁ ጨዋታ በፍሉሚኔንሴ እና በቼልሲ መካከል የሚደረገው ዛሬ ምሽት 4 ሰዓት ላይ የግማሽ ፍጻሜ ጨዋታ ነው በክለቦች ዓለም ዋንጫ ላይ። እነኚህ ሁለት ክለቦችን በተመለከተ የተወሰነ አጭር መረጃ እናንሳና በቼልሲ መረጃ ክፍለ ጊዜያችን ስለ ጨዋታው ሰፋ ያለ መረጃ እናደርሳችኋለን። ሁለቱ ክለቦች ብናይ ቼልሲ በቆይታው እስካሁን 4 ድል አለው፣ ፍሉሚኔንሴ 3 ድል አለው። ፍሉሚኔንሴ 2 አቻ ሲኖረው ቼልሲ አቻ አልወጣም በክለቦች ዓለም ዋንጫ በዚህኛው ውድድር አንድ ሽንፈት ግን ገጥሞታል። የ squad depth ኣቸው ፍጹም የተለያየ ነው። ወደ 879.1 ሚሊዮን ዩሮ ወጪ ያደርጋል ቼልሲ፣ 318.4 ሚሊዮን ዩሮ ብቻ ነው የፍሉሚኔንሴ። ሁለቱ ክለቦች በክለቦች ዓለም ዋንጫ ቆይታቸው ቼልሲ አንድ ሽንፈት ሲገጥመው እንደዚሁ ፍሉሚኔንሴ 2 አቻ ገጥሞታል። ስለዚህ ፍሉሚኔንሴ እስካሁን ሽንፈት አልገጠመውም። ቼልሲ ደግሞ እስካሁን አቻ አልወጣም። ያለፉት አምስት የጨዋታ መርሃ ግብራቸው ይህንን ነው የሚያሳየው። የሁለቱ ክለቦች ጨዋታ ዛሬ ምሽት 4 ሰዓት ይጀመራል። ምልከታችሁን አጋሩን የቼልሲ ደጋፊዎች። ግን ለቼልሲ ደጋፊዎች ተጨማሪ የቡድን ዜና በእንግሊዝ ፕሪሚየር ሊግ የቼልሲ የመረጃ ክፍለ ጊዜያችን በስፋት ስለምናደርሳችሁ የቼልሲ ደጋፊዎች እስከ ፕሮግራማችን ፍጻሜ ቆዩ። ጀማል ሙሲያላም በዚሁ በክለቦች ዓለም ዋንጫ የሩብ ፍጻሜ ጨዋታ ላይ ከፓሪስ ሳን ዠርሜን ጋር ባየር ሙኒክ በነበረው ጨዋታ ከበድ ያለ ጉዳት እንዳስተናገደና ቀዶ ጥገና እንደሚያስፈልገው ነግረናችሁ ነበር። በትላንትናው ዕለት ጀማል ሙሲያላ በተሳካ ሁኔታ የቀዶ ጥገና ማድረጉ ተረጋግጧል። በቀጣይ ማገገም ሂደቱ ይቀጥላል። ለሚቀጥሉት 5 ወራት ወደ ሜዳ እንደማይመለስ ተረጋግጧል ጀማል ሙሲያላ። ከዛ በኋላ ደግሞ በሚቀጥለው ክረምት የዓለም ዋንጫ እንደሚካሄድ ይታወቃል። በአሜሪካ፣ በሜክሲኮ እና በካናዳ የጀርመን ብሔራዊ ቡድን ወክሎ fit አድርጎ ይደርሳሉ የሚለው ደግሞ ከ5 ወር በኋላ ከጉዳት ተመልሶ ለባየር ሙኒክ በሚያደርገው እንቅስቃሴ የሚወሰን ይሆናል። ለማንኛውም ትላንት በተሳካ ሁኔታ ቀዶ ጥገናውን አድርጓል። በዚሁ በክለቦች ዓለም ዋንጫ ላይም ከፍተኛ assist አድራጊ ተጫዋችን ከተመለከትን የሪያል ማድሪዱ ተጫዋች ትሬንት አሌክሳንደር አርኖልድ 2 አለው። ከዛ ቪቲኛ 2 አለው። ኤንዞ ፈርናንዴስ 2፣ ክቫራትስኬሊያን 2፣ አርዳ ጉለር 2 አለ። ከዛ ውጭ ያሉት ተጫዋቾች በሙሉ ከእንትኑ ስለተሰናበቱ ከውድድሩ በእነኚህ ተጫዋቾች መካከል ይቀጥላል ማለት ነው። ወደ አምስት የሚጠጉ ተጫዋቾች አርኖልድ ሁለተኛ assist ኡ ላይ ደርሷል። ስለዚህ በሪያል ማድሪድ ስራውን በደንብ የጀመረ ይመስላል። ከሊቨርፑል በነፃ ማስፈረም ሲችሉ ለክለቦች ዓለም ዋንጫ እንዲሳተፍላቸው በሚል ወደ 10 ሚሊዮን ፓውንድ ወጪ እንዳደረጉበት ይታወቃል እና ተጽዕኖ ጀምሯል። አርኖልድ የቀኝ ተከላካይ ቢሆንም በእግር ኳስ ሕይወቱ ደግሞ ከፍተኛ assist አድራጊ በፕሪሚየር ሊጉ ሆኖ ነው ያጠናቀቀው፣ የተከላካይ ስፍራ ተጫዋች ሆኖ። ለማንኛውም በሪያል ማድሪድም ያንኑ ተመሳሳይ ያደረገ ይገኛል። ቹዋሜኒ በበርካታ ክለቦች እየተፈለገ እንደሆነ ይታወቃል። ነገር ግን አሁንም በትልቅ ደረጃ መጫወት እፈልጋለሁ። በእርግጠኝነት ጫማ መስቀል የምፈልገው በሪያል ማድሪድ ነው። ሪያል ማድሪድ የዓለማችን ግዙፍ ክለብ ነው ብሏል። ስለዚህ በዚህ ግዙፍ ክለብ ውስጥ ጫማዬን መስቀል እሻለሁ ብለዋል። የካታላኑ ክለብ ባርሴሎና የፖላንዳዊን ግብ ጠባቂ ሼዝኒ ኮንትራት ለተጨማሪ ዓመታት ማራዘማቸውን ይፋ አድርገዋል። የ35 ዓመቱ ሼዝኒ በባርሴሎና እስከ 27 የሚያቆየውን የ2 ዓመት ውል መፈረሙ ነው ይፋ የተደረገው። ከዓመት በፊት ጓንቱን ሰቅሎ የነበረው ሼዝኒ ባለፈው ዓመት ለባርሴሎና ፈርሞ በቴርስቴገን ጉዳት ምክንያት ድንቅ ብቃቱን አሳይቷል። እድሉን አግኝቶ ባርሴሎና በቀጣይ የቡድኑ አምበል ቴርስቴገን ክለቡን እንዲለቅ እንደሚፈልግ ይታወቃል። ስለዚህ ክለቡን ይለቃል ተብሎ ይጠበቃል። ባርሴሎና በዚህ ዓመት የኢስፓኞሉን ግብ ጠባቂ ሁዋን ጋርሻን ለቡድኑ ቁጥር አንድ ግብ ጠባቂነት ማስፈረማቸው እንደዚሁ የሚዘነጋ አይደለም። ዲማሪያ ከ18 ዓመት በኋላ ወደ ልጅነት ክለቡ ሮዛሪዮ ሴንትራል በትላንትናው ዕለት ተመልሷል። ከፊርማውም በኋላም ሲያለቅስ ተመልክተኗል። ልክ ሰሞኑን ፖል ላቤሌ ፖግባ ወደ እግር ኳስ መመለሱን ተከትሎ የደስታ እንባ ነበር ብሎ ነበረ። ዲማሪያም ትላንትና ላደገበት ለልጅነት ክለቡ ከ18 ዓመት በኋላ ዳግም ሲፈርም ሲያነባ ተመልክተኗል። በቤኔፊካ አስደናቂ የሚባል ጊዜን አሳልፏል። በክለቦች ዓለም ዋንጫ እጅግ በጣም አስደናቂ ጊዜን ካሳለፉ ተጫዋቾች ውስጥ አንደኛው እንደነበረ የሚዘነጋ አይደለም። ቦሩሲያ ዶርትመንድ የስትራስቡርጉን የመሃል ተከላካይ ሶማሊያ ኩሊባሊን በ7.5 ሚሊዮን ዩሮ እየታየ በሚጨመር 1 ሚሊዮን ዩሮ ጉርሻ ያስፈረሙት ሲሆን ተጫዋቹም በክለቡ የሚያቆየውን የ5 ዓመት ኮንትራት እንደዚሁ መፈረሙ ተረጋግጧል። ከክለቦች ዓለም ዋንጫ በፊት የጁድ ቤሊንጋም ወንድም ጆብ ቤሊንጋምን አሸንፎ አስፈርሟል። በዛው ወቅት ደግሞ በተቃራኒው ለቼልሲ ጄም ባዮን ጊተንስን መሸጣቸው ይታወቃል። አሁን ደግሞ ተተኪዎችን በማምጣት ሂደት ላይ ተጠምደዋል። እዛው ጀርመን ቆይተን ኤሪክ ቴንሃግና የአሰልጣኝ staff አባላቶቻቸው በትላንትናው ዕለት የመጀመሪያ ስራቸውን በባየርን ሌቨርኩሰን ጀምሯል። አብዛኞቹ ክለቦች ትላንትና ልምምድ ማድረግ ጀምሯል። ኤሪክ ቴንሃግ የቀድሞ የአያክስና ማንቸስተር ዩናይትድ አሰልጣኝ በይፋ በትላንትናው ዕለት እንደዚሁ ስራቸውን ጀምረዋል። ፈረንሳይ እንሂድ፣ ቪቲኒያን እናገኛለን። በፓሪሰን ዠርሜን ሰባት ዋንጮችን በአንድ season ለማንሳት ሶስት ጨዋታዎች ብቻ ይቀሩታል። እጅግ በጣም አስደናቂ ጊዜ ላይ ይገኛሉ። ውድ ቤተሰቦቻችን፣ ሻምፒዮንስ ሊግ ከፓሪሰን ዠርሜን ጋር ዘንድሮ ብቻ የፍራንስ ሊግ፣ የፍራንስ ሱፐር ሊግ፣ የኩፕ ደ ፍራንስ ዋንጫን አሳክቷል። ከፈረንሳይ ብሔራዊ ቡድን ጋር ኔሽንስ ሊግን፣ ከዛ የዓለም ክለቦች ዋንጫም ሪያል ማድሪድና አንድ የፍጻሜ ጨዋታ ማድሪድን ካሸነፉ ከዛ የዩኤፋ ሱፐር ካፕ የፍጻሜ ጨዋታ ደግሞ ይጠብቃቸዋል። በኤሮፕ ሊግ አሸናፊ ቶትናም እና በፓሪሰን ዠርሜን መካከል ይደረጋል። ስለዚህ ሶስት ጨዋታዎችን በቀጣይም ፓሪሰን ዠርሜን የሚያሸንፋቸው ከሆነ እነኚህን ሰባት ዋንጮችን በአንድ season ለማንሳት ሶስት ጨዋታ ብቻ ይቀረዋል ቪቲኒያ። በእርግጥ በዚህ ዝርዝር ውስጥ እነ ኦስማን ዴምቤሌም ይገኛሉ። ከፈረንሳይ ጋር የዩኤፋ የኔሽንስ ሊግ ውድድርን አንስተዋል። ግን ቪቲኒያ በዚህ ሁላ ስኬት ውስጥ እያለፈም ከዚህ ተጫዋች ጋር በተያያዘ የባሎንዶር ሽልማትን በተመለከተ አንድም ሚዲያዎች ስሙን ሲጠሩት አይሰማም። ግን በጣም አስደናቂ ተጫዋች ነው። ከሰሞኑ እንደውም ሪያል ማድሪዶች ላጡት ሉካ ሞድሪች እና አምና ላጡት ቶኒ ክሮስ ትክክለኛ ተተኪ ይሆናል በሚል ስሙን በተደጋጋሚ ሲያነሱ እንደነበረ እኛም በመረጃችን አድርሰናችኋል። ቪቲኒያ እጅግ በጣም አስደናቂ የውድድር ዓመትን እያሳለፈ ይገኛል። ጣሊያን እንሻገር። ናፖሊ የዩዲኒዚዮን አጥቂ ሎሬንዞ ሉካን ለማስፈረም ንግግር ጀምረዋል። የተጫዋቹ ዋጋ 34 ሚሊዮን ዩሮ ይበልጣል ተብሎ አይታሰብም። ይህ በእንዲህ እንዳለ ክለቡ የሊቨርፑሉን ዳርዊን ኑኔዝን ፈላጊ ሆኖም ሲቀጥል ያለው የዝውውር ሂሳብ ግን እጅግ በጣም ከባድ ሆኗል ለናፖሊ። የኑኔዝ ደሞዝ በአመት ከ5 እስከ 6 ሚሊዮን ዩሮ አካባቢ ይደርሳል። ይህም ማለት የሉካ ዋጋ በእጥፍ የሚበልጥ ነው። የመጨረሻ ውሳኔ በክለቡ ፕሬዚዳንት ኦሬሊዮ ዲ ላውሬንተስ የሚወሰን ሲሆን ለዩቬንቱስ ግን በሂሳባዊ ስራ በሙሉ የሎሬንዞ ሉካን ዝውውር በብዙ መንገድ የሚጠቅማቸው ይችላል። ከፋይናንስ አንጻር ዳርዊን ኑኔዝ እጅግ በጣም ተወዶባቸዋል፣ በዝውውር ሂሳቡም በሳምንታዊ ደሞዙም። ወደ አረቡ ዓለም እንሻገር። ፔር ኤምሪክ ኦባሜያንግ የቀድሞ የአርሰናል ተጫዋች እንደነበረ እናስታውሳለን። በቼልሲም በባርሴሎናም ተጫውቷል። አሁን በሳውዲ ፕሮ ሊግ ለአልቃዳሻ እየተጫወተ ነው። ግን በውይይት ክለቡን ይለቃል ተብሎ ይታሰባል በዚህ ክረምት ላይ። ተጫዋቹ እንግዲህ በቀጣይ በፍራንስ ሊጋ፣ በሴሬ፣ በላሊጋ፣ በፕሪሚየር ሊግ ከዛ በሌሎች የሳውዲ አረቢያ ክለቦች እና በኤምኤልኤስ ክለቦች እየተፈለገ ነው። መዳረሻው ከነኚህ ውስጥ ይሆናል ተብሎ ሲታሰብ ምናልባትም ወደ አሜሪካ ሜጀር ሊግ ሶከር ሊያመራ ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ፔር ኤምሪክ ኦባሜያንግና አልቃዳሻ ግን በስምምነት ለመለየት ውይይቶችን እያደረጉ መሆኑ ተረጋግጧል። ማርኮ ቬራቲም በይፋ ክለብ ቀይሯል። የካታሩን ክለብ አልዱሃይልን በነፃ ወኪል በትላንትናው ዕለት ተቀላቅሏል። የቀድሞ የፓሪሰን ዠርሜን የመሃል ሜዳ ተጫዋች ነበር። በአውሮፓ እግር ኳስ ውስጥ በትልቁ ስሙን ከምናነሳቸው የአማካይ ስፍራ ተጫዋቾች አንደኛው ነበረ። አሁን የእግር ኳስ ሕይወቱ የመጨረሻ ዓመታትን በካታር እያሳለፈ ይገኛል። ትላንትና በነፃ ወኪል ለአል ዱሃሊ መፈረሙ ይፋ ተደርጓል። ጋላታሳራይ ኦስሜንን ወይም ቪክተር ኦስሜንን ለማግኘት አቅርበውት የነበረው 60 ሚሊዮን ዩሮ የዝውውር ሂሳብ በናፖሊ ውድቅ ተደርጓል። ታዲያ የመጀመሪያው ጥያቄ በናፖሊ ውድቅ የተደረገበት ጋላታሳራይ ቪክተር ኦስሜንን የግሉ ለማድረግ በድጋሜ አዲስ ጥያቄ ያቀርባል ተብሎ ይጠበቃል። ናፖሊ ከ60 ሚሊዮን ዩሮ በላይ ይፈልጋሉ። እንደውም ከ75 ሚሊዮን ዩሮ በላይ የሚሉ መረጃዎች በስፋት እየወጡ ነው። ጋላታሳራይ ከተጫዋቹ ጋር ለመስማማት የግል ችግር እንደማይሆንበት ይታወቃል። ኦስሜን በናፖሊ ቤት እስከ 28 የፈረመው ውል ነው ለዚህ ሁሉ ጣጣ የዳረገው። ተጫዋቹንም የእግር ኳስ ሕይወት በብዙ መንገድ እንደረበሸ ይታወቃል። በናፖሊ ቤት ኮንትራቱን ባያድስ ኖሮም በዚህ ዓመት ይጠናቀቅ ነበረ፣ ባለፈው ዓመት ይጠናቀቅ ነበር ኮንትራቱ። ግን ያ ሳይሆን ቀርቷል። ተጫዋቹ ያንን ፊርማ ከፈረመና በተለይም እንለቅሃለን ከፈረምክልን ካሉት በኋላም በእርግጥ ናፖሊዎች ቃላቸውን ጠብቀው ለቀውታል።
ግን ያ የፈረመው ውል የውል ማፍረሻ ውድ መሆኑን ተከትሎ የሚፈልጋቸው ክለቦች ውስጥ መጫወት አልቻለም። ግዙፎቹን ክለቦች ቀርቶ ዛሬ በጋላታሳራይ እንኳን ሕልውና እንዳይኖረው አድርጓል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን ደግሞ እንሻገር። በድጋሜ ቃል ስፖርት ዩቲዩብ ቻናላችንን like፣ subscribe እና share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። የብራይተን ኤንድ ሆቭ አልቢዮኑ የፊት መስመር ተጫዋች ኢቫን ፈርጉሰን በሮማ እየተፈለገ ይገኛል። ስካይ ኢታሊያን አረጋግጦታል። አየርላንድ የፊት መስመር አጥቂ የፕሪሚየር ሊጉን ሁለተኛ season ያሳለፈው በውሰት በዌስትሃም ዩናይትድ ቤት ነበረ። እናም በሮማ በኩል አሁን የአጥቂ አማራጫቸው ሆኗል። በአንድ ወቅት በአውሮፓ ግዙፍ ክለቦች ስሙ ሲያያዝ የነበረው ኢቫን ፈርጉሰን አሁን ግን እድገቱ እንደታሰበው አልሆነም። በውሰት በዌስትሃም ዩናይትድ ካሳለፈ በኋላ ወደ ብራይተን ተመልሷል። ሮማዎች ምን ያህል ጥረት ያደርጋሉ የሚለው በቀጣይ ሲጠበቅ፣ መረጃው የስካይ ስፖርት ኢታሊያን ነው። ኒውካስል ዩናይትድ የኖቲንግሃም ፎረስቱን የፊት መስመር ተጫዋች አንቶኒ ኢላንጋን ለማስፈረም ከስምምነት ደርሰዋል። ኒውካስል ተጫዋቹን 55 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ለማስፈረም ነው ከኖቲንግሃም ፎረስት ጋር ከስምምነት የደረሱት። አንቶኒ ኢላንጋ በኒውካስል ዩናይትድ ቤት የረጅም ጊዜ ውል እንደሚፈርም ፋብሪዚዮ ሮማኖ አረጋግጧል። የ23 ዓመቱ አንቶኒ ኢላንጋ ባለፈው ዓመት በሁሉም የፕሪሚየር ሊግ ጨዋታዎች ለኖቲንግሃም ፎረስት ግልጋሎት ሰጥቷል። ተጫዋቹ በተጫወተባቸው ጨዋታዎች በስድስት ጎሎችን በማስቆጠር 11 ኳሶችን አመቻችቶ በማቀበል ለቡድኑ ትልቅ ግልጋሎት ሰጥቶ ወደ አውሮፓ መድረክ ዳግም እንዲመለስ ትልቁን አሻራ ጥሏል። የቀድሞ የዩናይትድ ተጫዋች 55 ሚሊዮን ፓውንድ ወጪ ተደርጎበታል። ውድ ቤተሰቦቻችን፣ ኒውካስል ዩናይትዶች የፊት መስመራቸውንም ለማጠናከር አማራጮችን እየተመለከቱ ነው። ዦ ፔድሮን ከብራይተን ለማስፈረም ሞክረው አልተሳካላቸውም። በቼልሲ ተነጥቀዋል። ትላንት ደግሞ የካሎም ዊልሰንን ኮንትራት አላራዘሙም። በነፃ ወኪል ተጫዋቹን እንደለቀቁት ይታወቃል። ታዲያ ሁለት የአጥቂ ስፍራ ተጫዋቻቸውን ያጡት ኒውካስል ዩናይትዶች ከኤቨርተን በነፃ የተለያየውን ዶሚኒክ ካልቨርት ሊዊንን የግላቸው ለማድረግ ፍላጎት እንዳላቸው ቤን ጃኮብስ አረጋግጧል። እስካሁን ከተጫዋቹ ጋር የተደረገ ምንም አይነት ንግግር ባይኖርም የ8 ዓመቱ የአጥቂ ስፍራ ተጫዋች በኒውካስል ዩናይትድ ዝርዝር ውስጥ ተካቷል። በዛ ላይ ደግሞ በነፃ የሚገኝ ተጫዋች ነው። ዩናይትድም ከሰሞኑ ከዚህ ተጫዋች ጋር ስሙ ሲያያዝ እንደነበረ የሚዘነጋ አይደለም። ኒውካስል ዩናይትዶች ዦዋ ፔድሮ በቼልሲ እንዲሁም ካሎም ዊልሰን ከኮንትራት ነፃ መሆናቸው ቦታውን በተለይም የፊት መስመር ቦታውን ክፍት እንዳደረገበት ይታወቃል። የቀድሞ የአርሰናል sporting director ኤዱ ጋስፐር በኖቲንግሃም ፎረስት በኃላፊነት መሾማቸው ተረጋግጧል። ለዛም ብለው ነበር ክለቡን የለቀቁት። በእርግጥ አንዳንድ አልተስማሙባቸውም የተባሉ ጉዳዮች እንደነበሩም ይታወቃል። በአርሰናል ቤት ኤዱ ጋስፐር በኖቲንግሃም ፎረስት የክለቡ ዋና እግር ኳስ የበላይ ኃላፊ በመሆን ሹመት ተሰጥቷቸዋል። ኤዱ ጋስፐር በቀጣይም በኖቲንግሃም የዝውውር ጉዳይ፣ የቡድኑ አቋምና ተጫዋች እድገትን ጨምሮ ሁሉንም እግር ኳስ ነክ ስራዎች ይቆጣጠራሉም ተብሏል። በዚህ አዲስ ምዕራፍ ደስተኛ ነኝ። እኔ ላይ በተጣለው እምነት ኮርቻለሁ። የፕሬዝዳንቱ ምኞት ለመገንባትና ለማሳካትም ጓጉቻለሁ ሲሉ ተደምጠዋል። ኤዱ ጋስፐር የቀድሞ የአርሰናል sporting director ኤዱ ጋስፐር ከወራት በፊት አርሰናልን ከ5 ዓመት በኋላ ለቀው እንግዲህ ይህንን ስራ እንደሚረከቡ ሲጠበቅ ነበር። የቀድሞ የአርሰናል ተጫዋች፣ የቀድሞ የአርሰናል sporting director፣ የአሁኑ የኖቲንግሃም ፎረስት በእግር ኳስ ቡድን ውስጥ ሁሉን ነገር ተቆጣጣሪና ፈላጭ ቆራጭ ሆነው በትላንትናው ዕለት ሹመት ተሰጥቷቸዋል። ኢድሪሳ ጋና ጉዌ ከኤቨርተን ጋር ያለውን ኮንትራት እስከ 2026 ያራዘመ ሲሆን ለተጨማሪ አንድ ዓመት የማራዘም አማራጭም በውል ውስጥ ተካቷል። በነፃ ይለቃል ተብሎ ሲጠበቅ ነበረ። ግን ኤቨርተኖች የሱን ተተኪ ማግኘት ባለመቻላቸው ምክንያት ለ2 ዓመት እንዲቆይ የሚያስችል፣ አንደኛው ዓመት በእርግጥ አማራጭ ነው፣ በክለቡ እንዲፈርም አድርገውታል። የለንደኑ ክለብ ቼልሲ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው በትክክለኛ መንገድ ላይ እየተጓዘ መሆኑን ገልጸዋል። ለመሻሻል ሁልጊዜም ቦታ ያለ ያሉት ማሬስካም በትክክለኛው መንገድ ላይ ነን፣ ነገር ግን ብዙ ነገሮችን እየተሻለ ማድረግ እንችላለን ከዚህም ብለዋል። በጨዋታ ላይ የበለጠ ማጥቃትና የበለጠ መከላከል ይኖርብናል ያሉት ማሬስካ የዛሬው የፍሉሚኔንሴ ጨዋታ አስቸጋሪ ይሆናል ብለዋል። በተለይ ኤንዞ ማሬስካም አሰልጣኛቸውን አውቀዋለሁ፣ በጣም የተለየ ፍልስፍና ያለው አሰልጣኝ ነውና ጨዋታውን ሊያከብድብን ይችላል ብለዋል። አሰልጣኝ ኤንዞ ማሬስካ በንግግራቸውም ወቅት ሮሜዮ ላቪያ ለዛሬው ጨዋታ ዝግጁ አይደለም፣ ስለዚህ ከስብስብ ውጭ መሆኑን አረጋግጧል። የሮሚዮ ላቪያ የብቃት ጉዳይ ሳይሆን የጉዳት ነገር ለቼልሲ አሁንም ፈተና ሆኖ ቀጥሏል። በወሳኝ ጨዋታ ላይ የማይገኘው ተጫዋቻቸውም በክረምት ክለቡን ይለቃል የሚሉ መረጃዎች ቢወጡም ነገር ግን በቼልሲ በኩል እስካሁን አልተረጋገጠም። ለማንኛውም ማሬስካ የዛሬውን አስቸጋሪ ጨዋታ ለመወጣት ዝግጁ ነን ብለዋል። ሌላው የመሃል ሜዳ ክፍል ተጫዋች ሞይሰስ ካይሴዶም ስለ ክለብ ዓለም ዋንጫ ምርጥነት ተናግሯል። የሰማዮቹ የመሃል ሜዳ ተጫዋች ሞይሰስ ካይሴዶም የክለቦች ዓለም ዋንጫ ውድድርን ድንቅ ውድድር ሲል ገልጾታል። እውነት የክለቦች ዓለም ዋንጫ ምርጥ ውድድር ነው መሆኑም ይህንንም የተመለከቱትን መጠየቅ ትችላላችሁ ብሏል ሞይሰስ ካይሴዶ። እኔ በፍጹም ቅሬታ የለኝም ነው ያለው። አክሎም ግማሽ ፍጻሜ ደርሰናል፣ እዚህ በመሆናችን እና ባሳካነው ነገርም በጣም ደስተኛ ነን ብለዋል። ለመሻሻል ያስቀመጥኩት ገደብ የለም፣ ከዓለም ምርጥ ተጫዋቾች አንዱ መሆን እፈልጋለሁ። ስለዚህ ገና ይቀረኛል፣ ገደብ የለውም ብሏል። ራሴን ለማሻሻል በቼልሲ ቤት ውስጥ አሁን እንደ አዲስ እየተዘመረለት ይገኛል ሞይሴስ ካይሴዶ። በተለይም ከንጎሎ ካንቴ በኋላ ቼልሲ ያገኘው ምርጡ ተጫዋች እየተባለ ነው። በርካቶችም እያወደሱት ይገኛሉ። ዛሬ ቼልሲን በተቃራኒው ይገጥማል ቲያጎ ሲልቫ። ከህልሞቹ አንዱ ዳግም ወደ ቼልሲ መጥቶ ቼልሲን ማሰልጠን እንደሆነ ይታወቃል። ሁልጊዜም ይናገረዋል። ያ ከመሆኑ በፊት ግን ቼልሲን ዛሬ በተቃራኒው ይፋለማል። ምንም ያህል ለቼልሲ ትልቅ ክብር ቢኖረኝም ቼልሲን ከውድድሩ ማሰናበት ከቻለ ለእኛ ምርጥ አጋጣሚ ብሎታል። የእኛን የስልጠና ክፍሎች በተወሰነ መልኩ መረዳት ችያለሁ። እነሱም እዛ ሜዲያ ላይ እንዴት እንደረዳው መናገር አልችልም። ማሬስካን በደንብ አላውቀውም፣ ግን እዛ ያሉትን ብዙ ተጫዋቾች አውቃቸዋለሁ። ቼልሲ ቤት የተወሰኑትንም እስከዛሬ ድረስ በየሳምንቱ አወራቸዋለሁ። ለእኔ በጣም ቅርብ ነው ብሏል። ቼልሲ አሁንም ቢሆን እዛ ቤት ውስጥ ብዙ ጓደኞች አሉኝ፣ በየሳምንቱም እንገናኛለን ብሏል። አሁን የቀድሞ ክለቡን ለማሸነፍ ስለ ክለቡ ሁሉ አውቀዋለሁን ያለውን ለፍሉሚኔንሴ አሳልፎ እንደሚሰጥ የተናገረው ቲያጎ ሲልቫ ለቼልሲ ትልቅ ክብር ቢኖረኝም ዛሬ ግን ቼልሲን ስለማሸነፍ ብቻ ነው የማስበው ብለዋል። ዛሬ ምሽት 4 ሰዓት የሚደረገው ጨዋታ ላይ ማለት ነው። አንድ መረጃን ጠቁማችሁና ወደ ጨዋታው እንመለሳለን። ቪላሪያል አክስል ዲሳሴ ጋር ውይይት ጀምሯል። ንግግሮችም በመካሄድ ላይ መሆናቸው ተረጋግጧል። ቢጫ ሰርጓጆቹ የቼልሲውን ተከላካይ ዲሳሲን ለማስፈረም ነው ይፋዊ ንግግር የጀመሩት። ኒውካስል ዲሳሲን ለማስፈረም የተጫዋቹን ሁኔታ በቅርበት እየተከታተሉ ሲሆን ሌሎች በርከት ያሉ የፕሪሚየር ሊግና የሴሪ ክለቦችም የተጫዋቹ ፈላጊ ናቸው። ቼልሲ ለዲሳሲ ዝውውር ቢያንስ 30 ሚሊዮን ዩሮ ማግኘት ይፈልጋል ነው የተባለው። እናም በዚህ ክረምት ቼልሲን ይለቃል ተብሎ ይጠበቃል ሲል የዘገበው ፋብሪዚዮ ሮማኖ ነው። ስለዚህ ይህ ተጫዋችም በቼልሲ አይቀጥልም። በእርግጥ ቼልሲ ገና ለገበያ የሚያቀርባቸው በርከት ያሉ ተጫዋቾች አሉት ተብሎም ይታሰባል። ዛሬ ቼልሲ በክለቦች ዓለም ዋንጫ መግቢያችን ላይ እንዳልናችሁ ምሽት 4 ሰዓት ከፍሉሚኔንሴ ጋር ጨዋታውን ያደርጋል። ቅድመ ግምቶች ሁሉ ለቼልሲ አምርተዋል። ቼልሲ በክለቦች ዓለም ዋንጫ አምስት ጨዋታዎችን አድርገዋል እስከ ዛሬ ድረስ በዚህኛው ውድድር ላይ በአዲሱ format በፍላሚንጎ 3-1 ከተሸነፉት ጨዋታ ውጪ ሁሉንም ጨዋታ አሸንፏል። ቤኔፊካ ላይ አራት ግብ ያስቆጠሩበት ትልቁ የጨዋታ ድላቸው ነው። ከተጋጣሚያቸው ፍሉሚኔንሴ አንጻር ካየን በሰፊ የግብ ልዩነት ያሸነፉት አንድ ጨዋታ ብቻ ነው። ከዛ ውጭ እነ ኡሉዋን ዩኤስዲን ያሸነፉበት ጨዋታ ማለት ነው። ከዛ ውጭ ግን በትልቅ ደረጃ የሚጠቀስ ውጤት የላቸውም። 2-1 እና 2-0 ነው። በሁለቱ ክለቦች መካከል እጅግ በጣም ሰፊ ልዩነት አለ። በዋነኝነት ግን ዛሬ ቅድመ ግምቶች ሁሉ ለሰማዮቹ ቼልሲ ነው የተሰጠው። ለማንኛውም ዛሬ ለፍጻሜ ለማለፍ በቼልሲና በፍሉሚኔንሴ መካከል የሚደረገው የክለቦች ዓለም ዋንጫን ማን በበላይነት ይወጣል? የሀሳብ መስጫ ሳጥናችን ላይ ግምታችሁን ያስፈሩልን። የፖርቹጋሉ ክለብ ፖርቶ ፕሬዚዳንት የሆኑት አንድሪያስ ቪላስ ቦያስ ዲያጎ ጆታ ከመሞቱ አስቀድሞ ወደ ቀድሞ ክለቡ ዳግም ለመምጣት ጥረት እያደረጉ እንደነበረ ተረጋግጧል። ተጫዋቹን ከሊቨርፑል ለማስፈረም ማለት ነው። እንዳሉትም ከሆነ ከጋራ ወኪላችን ጆርጄ ሜንዴስ ጋር በመጣመር ዲያጎ ጆታን በዚህ ክረምት ወደ ፖርቶ እንዲመጣ ጥረት ማድረግ ላይ ነበረ። ነገር ግን እንደ አለመታደል ሆኖ ዲዬጎ ጆታን በሕይወት አጥተነዋል ብለዋል። እናም በሂደቱ እንግዲህ በጣም አዝነናል። የተጫዋቹን አቅም በደንብ እናውቀዋለን። ለቡድናችን ትልቅ ነገር እንደሚሰጠን አስበን ነበር። በጆታ የሰርጉ ዕለትም ጭምር የግል መልእክቶችን በጋራ ወኪላችን ጆርጄ ሜንዴስ አማካኝነት ለጆታ እንዲተላለፍ አድርጌያለሁ። እናም እንግዲህ ዲዬጎ ጆታ ህልፈተ ሕይወት እስኪሰማ ድረስ ለሕዝብ ወይም ለእግር ኳስ አፍቃሪያን ይፋ ባይደረግም ወደ ፖርቶ ለማምጣት ዲዬጎ ጆታን ጥረት እየተደረገ ነበር። በክረምት እንደውም ሊቨርፑል ሊለቅ ይችላል፣ መዳረሻው የት ይሆናል የሚለው በትልቁ ሲጠበቅ ነበረ። መዳረሻው ሊሆን የነበረው የፖርቱጋሉ ክለብ ፖርቶ እንደነበረ የፖርቶ ፕሬዚዳንት አንድሪያስ ቪላስ ቡዋስ አረጋግጠዋል። ግን አሁን ተጫዋቹን ፖርቶም ሊቨርፑልም መላው ዓለምም በድንገተኛ የመኪና አደጋ ከሰሞኑ ማጣታቸው የሚታወቅ ነው። ማንቸስተር ዩናይትድ 10 ሚሊዮን ፓውንድ ሊያገኝ የተስማማበትን ጉዳይ ሩበን አሞሪም አይደረግም ብለዋል። ማንቸስተር ዩናይትድ ዘጋቢ ፊልም ለማዘጋጀት ከአሜሪካው ግዙፍ የመዝናኛ ተቋም ጋር ሲያደርገው የነበረው ንግግር ተቋርጧል። ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት ቡድኑ ከመጋረጃ ጀርባ የሚኖረውን ሁኔታ ዘጋቢ ፊልም ለማዘጋጀት ነበረ ንግግር ላይ ነበሩት። የቡድኑ ያልታዩ የመጋረጃ ጀርባ ሁነቶችን ቀርጾ ለማቅረብ ለማንቸስተር ዩናይትድ 10 ሚሊዮን ፓውንድ ክፍያም ቀርቦ ነበረ። የክለቡ ዋና ስራ አስፈጻሚ ኦማር ቤራዳ በሀሳቡ ተስማምቶ የነበረ ቢሆንም አሰልጣኝ ሩበን አሞሪም ውድቅ አድርገውታል። ስምምነቱ ቢፈጸም ማንቸስተር ዩናይትድ ውስጥ ሁሉንም ቦታዎች የሚያካልል ያልተገደበ መዳረሻ ይኖረው እንደነበረም ተዘግበዋል። ሩበን አሞሪም በበኩላቸው ቀድሞውኑ ችግር ውስጥ በሚገኘው መልበሻ ቤት ይህንን ማድረግ አላስፈላጊ ትኩረትን ይስባል ማለታቸው ተገልጿል። በተጨማሪም አሰልጣኙ መልበሻ ቤት ውስጥ የሚያሳዩት ባህሪ ተቀርጾ እንዳይወጣ መስጋታቸው ተረጋግጧል። አንድ ግዙፍ ቴሌቪዥን እንክትክቱን አውጥተውት ነበረ። እሳቸው በአንድ ጨዋታ ዩናይትድ ሲሸነፍ እጃቸውም በፕላስተር ተለጥፎ ተመልክተነው ነበረ። አሰልጣኝ ሩበን አሞሪም ባለፈው ዓመት ቡድኑ በአቋም መበሳጨት ታዲያ እዚህ ውስጥ ከከተታቸው በኋላ ዳግም ይህ ነገር እንዳይከሰት ስጋት አለ። ስለዚህ ነገራቸውም ተቀርጾ ወደ ሚዲያ እንዲወጣ አይፈልጉም። በዛ ላይ ደግሞ በመልበሻ ክፍል ውስጥ ችግር ውስጥ ያለው ማንቸስተር ዩናይትድ ለሕዝብ ይፋ እንዲደረግ አይፈለግም ተብሏል። የቡድኑ እድገት ይጎዳዋል ብለው እንዳጠቃላይ ዩናይትድ 10 ሚሊዮን ፓውንድ ሊያገኝበት የነበረውን ቀረጻ እንደማይፈቅዱ ሩበን አሞሪም ማረጋገጣቸውን ተከትሎ ይህ ሂደት መቋረጡ ተረጋግጧል። ሩበን አሞሪም አሁን ያላቸው ምርጫ አንድሬ ኦናናን በቀጣይ ዓመት ማቆየት መሆኑን ቴሌግራፍ አረጋግጧል። ፋብሪዚዮ ሮማኖም በግብ ጠባቂው ላይ እምነታቸው ያን ያክልም ባይሆን የግብ ጠባቂ ነገር እርግፍ አድርገው ትተው ሌላ የሜዳ ክፍልን ስለማሻሻል እያሰቡ ነው ብሏል። ኦናና በዩናይትድ ራሱን እንደሚያሻሽልና እድል እንዲሰጠውም ቃል ገብቷል የተባለው ለሩበን አሞሪም፣ ሩበን አሞሪም ይህን እንደሚያደርጉ ተረጋግጧል። ስለዚህ ቀጣይ የውድድር ዓመት አንድሬ ኦናና ግብ ጠባቂ ሆኖ ይቀጥላል። 30 ሚሊዮን ፓውንድ ከፍሎ የሚያስፈርመው ተጫዋች ዩናይትድ ያገኛል ተብሎ አይታሰብም። እንደ አጠቃላይ ግን ሩበን አሞሪም ግብ ጠባቂ ላይ ያላቸውን ትኩረት ትተው ሌላ የሜዳ ክፍል ማጠናከር ላይ መጠመዳቸውን ያረጋገጠው ፋብሪዚዮ ሮማኖ አንድሬ ኦናና የመቀጠል እድሉ አሁንም እስከዚህ ሰዓት ድረስ እንደተጠበቀ ነው ብለዋል። ማንቸስተር ዩናይትድ ከዚህ ዝውውር በውሉ ላይ ባሰፈረውም የወደፊት ሽያጭ መሰረት ተከፋይ ሆኗል። ከየትኛው ካላችሁ ከኖቲንግሃም ፎረስት ኒውካስል ዩናይትድን በሚቀላቀለው አንቶኒ ኢላንጋ ነው። ከ8 እስከ 11 ሚሊዮን ፓውንድ አካባቢ ገቢ ሊያገኙ ይችላሉ። ዩናይትድ አንቶኒ ኢላንጋን በ17 ሚሊዮን ፓውንድ የሸጠው ሲሆን አሁን ላይ ኒውካስል ዩናይትድ 55 ሚሊዮን ፓውንድ ነው የሚሸጠው። ብዙ አትርፈውበታል ኖቲንግሃም ፎረስት። አንደኛ ከተጫዋቹ ያገኙት ግልጋሎት፣ ሁለተኛ 55 ሚሊዮን ፓውንድ ወደ ካዝናቸው ያስገባሉ። እነሱ ግን ከዩናይትድ 17 ሚሊዮን ፓውንድ ነበር በወቅቱ የከፈሉት። ዩናይትድ 17 ሚሊዮን ፓውንድ ሲደመር ከወደፊት ሽያጩ percent ነበረ፣ ከ8 እስከ 11 ሚሊዮን ፓውንድ ገቢ ያገኛል ተብሏል። የዩናይትድ መልማዮች ለበርካታ ሳምንታት ተከታትለውታል። የመሃል ሜዳ ስፍራ ተጫዋች ነው የፓልሜራሱ ሪቻርድ ሪዮስን። አሁን የጣሊያን ክለቦች ወደዚህ ዝውውር ገብተዋል። ኢንተር ሚላን እንደዚሁ ሮማ ይህንን ተጫዋች ለማስፈረም ፍላጎት አላቸው። ሁለቱም ክለቦች የብራዚሉን ክለብ ያነጋገሩ ሲሆን 30 ሚሊዮን ዩሮ ብቻ ነው የሚፈልገው። ይህ አማካይ በዩናይትድ እንደሚፈለግ ቢታወቅም ዩናይትድ ሌላ የተለየ እንቅስቃሴ አለማድረጉን ተከትሎ ተጫዋቹን ሊያጣው እንደሚችልም ነው ስካይ ስፖርት በዘገባው ይዞት የወጣው። ከ12 ቀናት በኋላ በ Summer Season Cup ከሊድስ ዩናይትድ ጋር ዩናይትድ ጨዋታ ያደርጋል። ከዛ በፊት ቅድመ ውድድር ዝግጅት ልምምድ በትላንትናው ዕለት በይፋ ተጀምሯል። ያው አዲስ ፈራሚዎች ቡድኑን ተቀላቅለው ልምምድ እየሰሩ እንደሆነ ነግረናቸዋል። የሚጠበቀው የብሪያን ምቤሞ ዝውውር ነው። እስከዚህ ሰዓት ድረስ ከስምምነት አልተደረሰም። ውድ ቤተሰቦቻችን፣ ይህን መረጃ ለእናንተ እስካቀረብንበት ሰዓት ድረስ አዲስ ነገር የለም። ምናልባት በሰዓታት ውስጥ አዲስ ነገር ሊኖር ስለሚችል በቀጣይ መረጃችን እናካትተዋለን። ግን ማንቸስተር ዩናይትዶች ይህን ዝውውር ለመጨረስ ሶስተኛ የዝውውር ሂሳብ ለብሬንትፎርድ ማቅረብ ሳይኖርባቸው እንዳልቀረ ነው ፋብሪዚዮ ሮማኖ ያረጋገጠው። ዩናይትድ ሶስተኛውን የዝውውር ሂሳብ ስለማቅረቡ ደግሞ የተረጋገጠ ነገር የለም። ዩናይትድ አሁንም ድርድር እያደረገ የሚገኘው ከብሬንትፎርድ ጋር መጀመሪያውኑ ባቀረበው 55 ሚሊዮን ፓውንድ ሲደመር 7.5 ሚሊዮን ፓውንድ ነው። ከ12 ቀን በኋላም ብቻ ሳይሆን አሁን የቡድኑ አካል ሆኖ pre-season ኑን ልምምድ እንዲቀላቀል ይፈልጉ ነበር ሩበን አሞሪም። አሁን ደግሞ በተቻለ አቅም ለሊድሱ ጨዋታ እንዲደርስ ብሪያን ምቤሞ ለማድረግ ድርድሩ ቀጥሏል። ሊያም ዴላፕ የዩናይትድ ዋነኛ ተመራጭ አጥቂ ነበር፣ ወደ ቼልሲ ያቀና። ቀጥሎ ቪክተር ጌኬሬስክ ነበር። እሱ ደግሞ የአውሮፓ ሻምፒዮንስ ሊግ ትኬትና አርሰናል ምርጫው ስለነበረ ወደ አርሰናል ሄደ። ሌላኛው ቪክተር ኦስሜን ነበረም። እሱ ደግሞ በሂሳብ ጉዳይ ከማንቸስተር ዩናይትድ ጋር በፍጹም ሊስማማ አልቻለም። ከፍተኛ ደሞዝ ጠየቀ። አሁንም ድረስ ኦስሜን ሊመጣ ይችላል ተብሎ እንግዲህ መጠበቅ እጅግ በጣም ከባድ ነው። ከጊዜ ወደ ጊዜ ዩናይትድ እሱ ላይ ያለው ፍላጎት እየቀነሰ ነው። ሌላኛው ሁጎ ኤኪቲኬ ነበረ በዩናይትድ ዝርዝር ውስጥ የተያዘው። የዚህ ተጫዋች የዝውውር ሂሳብ ደግሞ እጅግ በጣም ከፍ ያለ ነው። ሰር ጂም ራትክሊፍ እና አስተዳደራቸውም በወጪና ገቢ ጉዳይ ላይ በተለይም የገንዘብ እጥረት በገጠመው ቡድናቸው ማንቸስተር ዩናይትድ ነፃ ወኪል የሚገኙ ተጫዋቾችን ለማምጣት ሊገደዱ ይችላሉ። ምናልባትም ዶሚኒክ ካልቨርት ሊዊን ከሰሞኑ የተረጋገጠ መረጃ በቲኤንቲ ስፖርት ጭምር የዩናይትድ ኢላማ ነው መባሉ ተጨባጭነት ያለውና እውነትነት ያለው ሊሆን ያስችለዋል። በዩናይትድ በተለይም በገንዘብ ችግር ምክንያት ዩናይትድ ቤት እውነት ያለ ይመስላል። እናም እንደ ዶሚኒክ ካልቨርት ሊዊን እና ሌሎች በወጪ ደረጃ ዝቅተኛ ወጪ ሊያስወጧቸው የሚችሉ ዝውውሮች ላይ ትኩረት ያደርጋሉ። ኦናናም እንዲቆይ እንግዲህ በተወሰነ መንገድ እድል የተሰጠውም ከዚሁ ከወጪ ጋር በተያያዘ ነው። ለማንኛውም 9 ቁጥር አጥቂ ለመተካት አሁንም ዩናይትድ ስራዎችን እየሰራ ይገኛል። የቀድሞ ተጫዋች ሁዋን ማታ ምን ያህል ጊዜ እንደሚወስድ እንደሚችል ባላውቅም ነገር ግን ማንቸስተር ዩናይትድ ወደ ቀድሞ ኃያልነቱ እንደሚመለስ እርግጠኛ ነኝ ብሏል። ትላንት ምሽት በነበረ መረጃችን ተጫዋቹ የቀድሞ የቡድን አጋር ሁዋን ማታ ማለት ነው ስለ ራሽፈርድ ችግራቸውን ፈቶ በዩናይትድ ቢቆዩ ደስ ይለኛል ማለቱን ነግረናችሁ ነበር። ሳካ፣ ካይ ሃቨርትዝ፣ ጋብርኤል ማርቲኔሊ፣ ትሮሳርድ እንደዚሁም ጋብርኤል ጀሱስ እነኚህ ተጫዋቾች ባለፈው በተጠናቀቀ የውድድር ዓመት በሁሉም መድረክ ለአርሰናል ያስቆጠሩት የግብ ብዛት 53 ነው። እነኚህ ሳካ፣ ሃቨርትዝ፣ ማርቲኔሊ፣ ትሮሳርድ፣ ጀሱስ አምስት ተጫዋቾች 53 ግብ አላቸው። 10 ግብ ያስቆጥራሉ ነበረ ማለት ነው። ቪክተር ጊዮኬሬስ ለብቻው ነው ውድ ቤተሰቦቻችን 54 ግቦችን ባለፈው ዓመት ያስቆጠሩ ይህ ተጫዋች ነው እንግዲህ አርሰናልን የሚቀላቀለው። ምን አዲስ ነገር አለ በሚል በርካታ ጥያቄዎች ሲመጡልን ነበር። አሁንም የሚቀሩ ስራዎች አሉ ውድ ቤተሰቦቻችን። በዛሬው ዕለት የተረጋገጠው እሱ ነው። መድፈኞቹ ተጫዋቹን በ5 ዓመት ኮንትራት ለማስፈረም ከወዲሁ ከስምምነት ደርሰዋል። ስዊድን አጥቂ ቪክተር ጊዮኬሬስ በበኩሉ አርሰናል ለመቀላቀል ሁሉንም ዝግጅት አጠናቆ ስምምነቱን እየጠበቀ ነው። አርሰናል ለኖኒ ማዱዌኬ ለማስፈረም እስካሁን በይፋ ከቼልሲ ጋር ንግግር አላደረጉም ወይም በይፋ አልጠየቁም። ኖኒ ማዱዌኬ በበኩሉ ወደ አርሰናል ለመዛወር እንደሚፈልግና በቅርበት ጥያቄ በቀረበለት ጥያቄ ደስተኛ መሆኑ ሲነገር፣ መድፈኞቹ አሁንም በኦሌ ዋትኪንስ ላይ ያላቸው ፍላጎት እንዳለን ነው፣ ሁኔታውን እየተከታተሉ ነው ተብሏል። ግን የጊዮኬሬስ ጉዳይ ከየትኛውም ዝውውር ቀድሞ እንዲጠናቀቅ ፍላጎት አለ። ስራዎች እየተሰሩ ነው። የመጨረሻ ዝርዝር ሁኔታዎችን ለማጠናቀቅ ስራዎች እየተሰሩ ነው። እንግዲህ ጊዮኬሬስን ለማስፈረም በስፖርቲንግ ሊዝበን እና በአርሰናል መካከል ስምምነቱ እንደተፈጸመ በሰበር መረጃውን ለአርሰናል ደጋፊዎች የምናጋራችሁ ይሆናል። በቀጣይ በ24 ሰዓታት ውስጥ ደግሞ የሚጠበቅ አንድ እውነት አለ። ክርስቲያን ኖርጋርድን ዝውውር መጨረስ ነው። ክርስቲያን ኖርጋርድ ወደ አርሰናል የሚያደርገውን ዝውውር በሚቀጥሉት 24 ሰዓታት ውስጥ ያጠናቅቃል ተብሎ ይጠበቃል።
አርሰናል ለዝውውሩ አጠቃላይ እስከ 15 ሚሊዮን ፓውንድ አካባቢ ወጪ ሊያደርግ ይችላል ተብሎ ይጠበቃል። ግን 100% የተረጋገጠ አይደለም የዝውውር ሂሳቡ። ቤን ጃኮብስ ነው በ rumor ደረጃ ይዞት የወጣው። ግን በሚቀጥሉት 24 ሰዓታት ውስጥ ይህ ስምምነት ይፈጸማል። በርከት ያሉ የዜና ምንጮች ኖርጋርድ ለንደን ነው የሚገኘው እያሉ ነው። ለማንኛውም የ31 ዓመቱ ክርስቲያን ኖርጋርድ ወደ አርሰናል እንደሚመጣ አስቀድሞም የተረጋገጠ ነበረ። በተለይም የጆርጊኒዮ እና የቶማስ ፓርቴን ስንብት ተከትሎ የሚመጣ ተጫዋች እንደነበረ ይታወቃል። አርሰናል ቶማስ ፓርቴ ለመጀመሪያ ጊዜ መከሰሱን ከሰማበት ከ2022 ጀምሮ ለሌሎች ተጫዋቾች የሕግ ምክር ሲሰጣቸው ነበረ ተብሏል። በተለይም እንደዚህ አይነት ነገሮች በተደጋጋሚ የእግር ኳስ ተጫዋቾችን ሕይወት ሲረብሽ፣ ለክለቦች በቂ ግልጋሎት እንዳይሰጡ ሲያደርጋቸው እንደነበረ ይታወቃልና አርሰናል የሕግ ምክር አስፈልጎት ነበር ነው የተባለው ለሌሎች ተጫዋቾች እንደዚህ አይነት ችግር ውስጥ እንዳይገጥማቸው፣ እናም ቡድኑንም ለማረጋጋት ያንን ነገር ሲያደርግ ነበር ተብሏል። አርሰናል እንደዚህ አይነት ነገሮች በእግር ኳስ ሕይወት በቅርቡ ማሳያ ሜሰን ግሪንውድን መውሰድ እንችላለን። የቅርብ ጊዜ ማሳያ ነው የእሱ። ከዛ በኋላ ቶማስ ፓርቴን በፕሪሚየር ሊግ ከሰማናቸው ተጫዋቾች ይጠቀሳልና ይህ ከጾታዊ ጥቃት ጋር በተያያዘ አርሰናል ለቡድኑ የህግ ምክር እስከ መስጠትም ደርሷል። ሚኬል ሜሪኖ ወደ አርሰናል ለመጣው ማርቲን ዙቢሜንዲም መልእክት አስተላልፏል። እንኳን ወደ መድፈኞቹ ቤት በደህና መጣ ወንድሜ ብሎታል። ለቀጣይ የእግር ኳስ ሕይወትም ያመቺ ቦታ ነው የመጣኸው። እስካሁን ይህንን በማድረጋችን እድለኞች ነን። ሁሉን ነገር አብረን ቀጣይ ዓመት እናሳካለን ብሏል። የቡድኑ አምበል ማርቲን ኦዴጋርድ ዙቢሜንዲ ወደ አርሰናል እንኳን በደህና መጣም፣ አሁን የቤተሰብ አባል በመሆን በጣም ደስ ብሎናል። አንተን ለማየትና ከአንተ ጋርም ለመጫወት እና ክለቡን ወደ ተሻለ ደረጃ አብረን ከፍ እስክናደርግ ጓጉቻለሁ የሚል መልእክትን የቡድኑ አምበል ማርቲን ኦዴጋርድም ለአዲሱ ፈራሚ እንደዚሁ አስተላልፈዋል። ትላንት ዴቪድ ኦርኔስቴም ሰፋ ያለ መግለጫ ወይም ውይይትን አድርጓል ወይም መረጃን አቅርቧል ማለት ይሻላል። ስለ አርሰናል ሰፋ ያለ መረጃ ነው የወጣው። አንደኛ ከአርቴታ ጀምሮ ነው ያነሳው። አርቴታ የዋንጫ አሸናፊ ባይሆን ራሱ ውጫዊ ጫና አርቴታ ላይ ያለ አይመስለኝም ብሏል። ቦርዱ አሁንም በሱ ላይ ያላቸው አመለካከት ተመሳሳይ ነው። አመራሮቹ እሱ በክለቡ የሚያደርገውን እድገት ሙሉ በሙሉ ረክተዋል፣ ደስተኛ ናቸው። ስለዚህ ማይክል አርቴታን ስለማሰናበት ስለማባረር ምንም አርሰናል ቤት እየታሰበ አይደለም። ዋንጫ እንኳን ባያነሳ አሁንም ቡድኑ እና ቦርዱ በሱ ላይ እምነት አለ ብለዋል። አርሰናል ኦሌ ዋትኪንስን ለማስፈረም ከጥር ጀምሮ መሞከሩን ያረጋገጠው ዴቪድ ኦርኔስቴ እናም ለቪላ የሚፈልጉትን በትክክል ካቀረቡ ዝውውሩ ሊሳካ ይችላል ብለዋል። አስቶን ቪላ 60 ሚሊዮን ፓውንድ ይፈልጋል። አርሰናል ከ40 ሚሊዮን ፓውንድ በላይ መክፈል አይፈልግም። እናም ምንም ረጅም ድርድር አልተደረገም፣ የአጭር ጊዜ ድርድር ነበር ብሏል። አስቶን ቪላ አቋሙ ግልጽ ነበረ። 60 ሚሊዮን ፓውንድ አምጡና ውሰዱት ወይም ክፈሉን፣ ካልሆነ ግን ድርድሩን ለቃችሁ ውጡ ብለው ለአርሰናል አማራጭ አስቀምጠውላቸው ነበረ። የአርሰናል ምላሽ ደግሞ ያንን ገንዘብ አንከፍልም የሚል ነበረ። ስለዚህ የቪላ ምላሽ ዡዋን ዱራንን ሸጦ ዋትኪንስን አቆይቷል። በዚህ ሰዓት የኦሌ ዋትኪንስ ዝውውር ጉዳይ 100% በአርሰናል ቤት የቀረ አይደለም ያለው ዴቪድ ኦርኔስቴ ግን የጌኬሬስ ጉዳይ ምናልባትም እና ቀጣይ ሊያመጧቸው የሚችሏቸው ተጫዋቾች እነ ሮድሪጎ ጎኤዝ የሚሳካ ከሆነ የኦሌ ዋትኪንስ ነገር ሊያበቃለት ይችላል ብለዋል። ከሮድሪጎ ጎኤዝም ጋር በተያያዘ መረጃ ይዞ ወጥቷል። ሮድሪጎ በአርሰናል ውስጥ በጣም የተደነቀ ተጫዋች ነው እና አሁን ይህ ፍላጎታቸው እድገት ይኑር ወይም አይኑር እንግዲህ ብዙ መረጃው የለኝም ብሏል ዴቪድ ኦርንስቴይን። ነገር ግን ተጨባጭ ፍላጎት እንደነበራቸው አውቃለሁ ብሏል። ለአርሰናል ቅድሚያ ይሰጣል የሚሉ መረጃዎች አሉ። ከተጫዋች ወኪል ጋር መጠነኛ የሆነ ውይይት ሊኖር ይችላል። ነገር ግን አርሰናል ቀድሞ ከሪያል ማድሪድ ጋር መደራደር አለበት። ፈተና ሊሆን የሚችለው የዝውውር ሂሳቡም ነው ሲል ተደምጧል። በተጫዋቹ ላይ ግን ፍላጎት አለ። አሁን ላይ ፍላጎታቸው ምን ያህል ነው የሚለውን ግን ለማወቅ አልቻልኩም ብሏል ዴቪድ ኦርንስቴይን። ንዋኔሪ በአርሰናል መቆየት ይፈልጋል። ነገር ግን ይህ ማለት ሁሌም ተጠናቋል ወይም በአርሰናል 100% ይቆያል ማለት አይደለም ብሏል። ከእረፍት ሲመለስ ውይይቶች ይቀጥላሉ ብለዋል። ስምምነቱ በትክክል ለማከናወን ከተቻለ ተጫዋቹን የማቆየት ፍላጎት አለ። ትኩረታቸው በአሁን ጊዜ በሚደረገው ድርድር ላይ ነው። አርሰናል ከስምምነት ላይ ለመድረስም ፍላጎት አለው። ተጫዋቹን የማቆየት ፍላጎት አለው። በተለይም በሜዳ ክፍል ከቡካዮ ሳካ ቦታ ይልቅ በ8 ቁጥርና በ10 ቁጥር ቦታ ላይ ሚና ይሰጠዋል ብሏል። በእርግጥ በሱ ላይ ብዙ ፍላጎቶች መኖሩም እንግዲህ ተጫዋቹ አርሰናል እንዳይለቅ ስጋት ነው ብሏል ዴቪድ ኦርንስቴይን።
ሌላው ከሳካ ተተኪ ጋር በተያያዘም ጥያቄ ቀርቦለት ነበረ። አርሰናል በቀኝ ክንፍ ቦታ ለሳካ ምን እንደሚያደርግ መታየት ያለበት ይመስለኛል። የእሱ ተተኪ የሚያመጣው ከክለብ በሚወጡ ተጫዋቾች በሚገኘው ገንዘብ ላይ ነው። ስለዚህ የሳካን ተተኪ ለማምጣት አርሰናል ወደ ገበያው ደግሞ የሚያቀርባቸው ተጫዋቾች የግድ ይሉታልና የሳካ ተተኪ ከመምጣቱ በፊት የግድ አርሰናል ተጫዋች መሸጥ አለበት። ከተሳካላቸው የእሱን ተተኪ ማምጣት ላይ ትኩረት ያደርጋሉ ብሏል። ምናልባት ማዱኬም የሳካ ተተኪ ለመሆን ፍቃዱን ሰጥቷል። ግን ደግሞ በቼልሲና በአርሰናል መካከል እስካሁን ይፋዊ ድርድር ባይደረግም የገንዘብ ልዩነት ግን ከወዲሁ እንዳለ እየተጠቆመ ይገኛል። ምናልባት ይፋዊ ጥያቄ አርሰናል ካቀረበ የሳካን ተተኪ ማዱኬን ለማምጣት በምን ያህል ገንዘብ ልዩነቱ ይፈጠራል፣ እንዴት ሲያጠቡታል የሚለው በትልቁ ይጠበቃል። አርሰናል ከሊቨርፑል ለሴት ቡድን የ26 ዓመቷን ጃማይካዊ ተከላካይ ቴይለር ሄንደርሰንን ማስፈረማቸው ይታወቃል። ትላንትም ነግረናችሁ ነበረ። አርሰናል አዲሷ ፈራሚ እንኳን ደህና መጣሽ ስጦታ በማለት ከ60 ሺህ ንቦች ተቀስሞ የተሰራውን የሶባህ የልምምድ ማዕከላቸውን ማር በስጦታ መልክ አበርክተውላታል። በትላንትናው ዕለት ፊርማዋን ማኖሯን እኛም ለአርሰናል ደጋፊዎች በመረጃ ክፍለ ጊዜያችን ላይ አደርሰናችሁ ነበር። ዛሬ ደግሞ ለአዲሷ ፈራሚያቸው የማር ስጦታ አበርክተውላታል። ዛሬ በሴቶች የአውሮፓ ዋንጫ ጀርመን ከዴንማርክ፣ ፖላንድ ከስዊድን በምድብ 3 ሁለተኛ ጨዋታቸውን ሲያደርጉ፣ በክለቦች ዓለም ዋንጫም ፍሉሚኔንሴ ከቼልሲ የግማሽ ፍጻሜ ወይም ለፍጻሜ ለማለፍ የሚደረግ ፍልሚያ ምሽት 4 ሰዓት ይደረጋል። የጨዋታ ግምታችሁን ምልከታችሁን ልታጋሩን ትችላላችሁ። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ብትሰሟቸው ብለን መርጠን ያሰናዳላችሁ ስፖርታዊ ጥንቅር ፍጻሜው እዚህ ጋር ሆኗል። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ ጥንቅሮችን ይዘን ዳግም እንመጣለን። ከወደዳችሁን like አርጉን፣ ሀሳብ አስተያየትም ካለ አጋሩን። እንደዚሁ ከጥቂት ደቂቃዎች በኋላ እንድታገኙን subscribe አድርጋችሁ ደውል ምልክቷን መጫን እንዳይረሳ። የሳምንቱ ሁለተኛ ቀን መልካም የስራ ቀን ይሁንላችሁ። በደህና ቆዩን።